በጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ የተደረገው የኢትዮጵያ ታምርት ሀገራዊ የኢንዱስትሪ ንቅናቄ ተጨባጭ ለውጥ እያመጣ ይገኛል ተብሏል። ለዓመታት ተቀናጅቶ ባለመስራት ተዘግተው የነበሩ በመቶዎች የሚቆጠሩ ፋብሪካዎች መልሰው ማምረት መጀመራቸው የዚሁ ውጤት ማሳያ ነው። የኢንዱስትሪ ሚኒስትር ዴኤታ ታረቀኝ ቡሉልታ እንደሚሉትም አዳዲስ ኢንተርፕራይዞችን ወደ ስራ በማስገባት ከዘርፉ የሚገኘው የውጭ ምንዛሬ እየጨመረና የኢንዱስትሪዎች የመወዳደር አቅምን እያጎለበተ መሆኑን ተናግረዋል። እንደ ሚኒስትር ዴኤታው ገለጻ የሀገሪቱ ዓመታዊ ምርት ከ108 ቢሊዮን ዶላር በላይ ደርሷል። አብዛኛውን የመሪነት ድርሻ የሚወስደው ግብርና ነው።
GDP share ኣችን የአምራች ኢንዱስትሪ ዘርፉ 17.2 ሲሆን የኢንዱስትሪው የመወዳደር አቅማቸው እየጎለበተ ነው የሚል ማሳያ ይኖረዋል። ይሄን ስንደርስ ኤክስፖርታችን ወደ 10 ቢሊዮን ይደርሳል ማለት ነው። እንደታቀደው የሀገር ውስጥ የኢትዮጵያን ምርት የመጠቀም አቅማችን በእጥፍ ያድጋል ነው። አሁን ካለንበት ወደ 60% ይደርሳል የሚል ነው 10 ዓመት ውስጥ ያቀድነው። ሌላ ኢንዱስትሪ የሚያስፈልገው ለስራ እድል ፈጠራ ነው ትልቁ ነገር። ስለዚህ የስራ እድል ፈጠራችንን 10 ዓመት ላይ ወደ 5 ቢሊዮን ነው ይዘን ያለ ነው። ስለዚህ ኢንዱስትሪው እንዲያድግ አዳዲስ ኢንተርፕራይዞች መቋቋም አለባቸው የሚል ታቅዷል። በ10 ዓመት ወደ 13 ሺህ አዳዲስ ኢንተርፕራይዞች ይቋቋማሉ የሚል እቅድ ነው የታቀደው።
ሆኖም በሚቀጥሉት 10 ዓመታት የኢንዱስትሪ፣ የኮንስትራክሽንና የማዕድን ዘርፎች የመሪነት ሚና እንደሚኖራቸው ጠቁመው የአምራች ኢንዱስትሪ የኢኮኖሚ ድርሻ አሁን ካለበት የ6.9% ድርሻ ወደ 17.2% ለማሳደግ ግብ መቀመጡን አስታውቀዋል። ከዘርፉ የሚገኘው ገቢ ወደ 10 ቢሊዮን ዶላር የሚያድግና 5 ሚሊዮን ለሚሆኑ ዜጎች የስራ ዕድል ይፈጥራል። ለኢንዱስትሪው እድገት 13 ሺህ አዳዲስ ኢንተርፕራይዞች ወደ ስራ እንደሚገቡ አስረድተዋል። በተያዘው የበጀት ዓመት ብቻ ከኢንዱስትሪው ዘርፍ ከ600 ሚሊዮን ዶላር በላይ ለማግኘት እየተሰራ መሆኑን ገልጸው ለ365 ሺህ ዜጎች የስራ ዕድል ይፈጠራል ተብሎ እንደሚጠበቅ ነው ያመለከቱት።
በፊት ከምንከተለው የተለየ ያደረገው አሁን ብዙሃን የኢኮኖሚ ዘርፍ ነው የምንከተለው። አንደኛው ግብርና ነው፣ ሁለተኛ ኢንዱስትሪ ነው፣ ሶስተኛው ማዕድን ነው፣ አራተኛው ICT ነው፣ አምስተኛው የቱሪዝም ዘርፍ ነው። ቱሪዝም አምስቱ በመንግስት ትኩረት የተሰጣቸው ዘርፎች ናቸው። ከነዚህ ውስጥ ኢንዱስትሪ ከ10 ዓመት በኋላ የመሪነቱን ሚና ነው ይወስዳል ተብሎ የሚታቀደው። ይሄ ማለት መዋቅራዊ ሽግግር ይመጣል ተብሎ የታሰበ። መዋቅራዊ ሽግግር ማለት ምንድን ነው? አጠቃላይ የአገሪቷ GDP የበላይነት የሚይዘው ማለት ነው። አሁን የአገሪቱ GDP ወደ 108 ቢሊዮን ዶላር ሀገራዊ ምርት ደርሰናል። አሁን ላይ አብዛኛው የሀገራዊ ምርታችን የግብርና ምርት ነው። ነገር ግን በሂደት ሄዶ የኢንዱስትሪው ዘርፍ የበላይነቱን የሚይዝ ነው።
ሚኒስትር ዴኤታው እንዳሉት ድሬዳዋን የሀገሪቱ የኢንዱስትሪ መናኸሪያና ነጻ የኢኮኖሚ ቀጠና ለማድረግ በቅንጅት እየተሰራ ይገኛል። በድሬዳዋ እየተዘረጉ ያሉ የኢንዱስትሪ መሰረተ ልማቶች ለዘርፉና ለሀገር አቀፉ የኢትዮጵያ ታምርት ንቅናቄ የሰጠው ትኩረትና እየተመዘገበ ያሉ ለውጦች የታሰበውን ለማሳካት እንደሚያግዙ አብራርተዋል።
ድሬዳዋ ከተማም ጥሩ መነቃቃት ያሳየችበት ነው። የተዘጋ ኢንዱስትሪ የተከፈተበት፣ ችግሮቻቸውን በቅርበት መደገፍ የተጀመረበት ነው። ይሄ እንደ ሀገር አቀፍ ትልቅ ተስፋ ሰጪ እምርታ የታየበት ዓመት ነው ብለን በዚህ በኢትዮጵያ ታምርት ማንሳት እንችላለን።
ከተጀመረ የተወሰኑ ወራትን ያስቆጠረው የኢትዮጵያ ታምርት ንቅናቄ በርካታ ባለሀብቶች ወደ ስራ እየገቡ ባለድርሻ አካላትም ተቀራርበው መስራት የጀመሩ ሲሆን ንቅናቄው የሀገር ውስጥ ችግሮችና ዓለም አቀፍ ጫናዎችን የሚቋቋም ኢንዱስትሪ እስከ መፍጠር እንደሚዘልቅ ተመላክቷል።